ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን አዳዲስና ወቅታዊ ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከሰዓቱ ዜናዎች ጋር ማርቆስ ጉዳይ ሆነ፣ አብራችሁን ቆዩ። አርዕስተ ዜናዎቹን አስቀድምን። ላለፉት 4 ዓመታት ደሞዝ ያልተከፈላቸው የሰሜን እዝ ሰራተኞች ችግር ላይ መሆናቸውን አስታወቁ። ዩኒቨርሲቲዎች የመውጫ ምዘና ላልወሰዱ መምህራን ማስረጃ እንዳይሰጡ ማሳሰቢያ ተሰጠ። በአማራ ክልል ደቡብ ወሎ ዞን በቱርክ መጠለያ ካምፕ ውስጥ ያሉ የሀገር ውስጥ ተፈናቃዮች ሰብአዊ ድጋፍ እየደረሰ ባለመሆኑ ለከፍተኛ ረሃብ መጋለጣቸውን አስታወቁ። ከውጭ የዓለም አቀፉ የወንጀለኞች ፍርድ ቤት በሁለቱ የሱዳን መሪዎች ላይ የእስር ማዘዣ እንደሚያወጣ አስታወቀም። የዩክሬን ግጭት በሳምንታት ውስጥ ሊያበቃ ይችላል ሲሉ የሩሲያው ፕሬዝዳንት ቭላዲሚር ፑቲን አስታወቁ። ወደ ዝርዝሮቹ አለፍን። በቅድሚያም መንግስት የባንክ ዘርፉን የቁጥጥር ማዕቀፍ ለማጠናከር የወሰደው ብድር ጥያቄ ቀረበበት። መንግስት የኢትዮጵያ ንግድ ባንክን ለማሻሻል፣ ለማዋቀርና መልሶ ለማቋቋም እንዲሁም ለኢትዮጵያ ልማት ባንክ ማሻሻያ፣ ካፒታል ማሳደጊያ፣ ተቋማዊ ግንባታና የባንክ ዘርፉን የቁጥጥር ማዕቀፍ ለማጠናከር ከዓለም ባንክ የተበደረው የ700 ሚሊዮን ዶላር በፓርላማ ጥያቄ ቀርቦበታል። ባልደረባችን ኤልዳና ታደሰ ተጨማሪ አላት።
መንግስት የኢትዮጵያ ንግድ ባንክን ለማሻሻል፣ ለማዋቀርና መልሶ ለማቋቋም እንዲሁም ለኢትዮጵያ ልማት ባንክ ማሻሻያ፣ ካፒታልን ማሳደግ፣ ተቋማዊ ግንባታና የባንኩን ዘርፍ የቁጥጥር ማዕከል ለማጠናከር ከዓለም ባንክ የተበደረውን 700 ሚሊዮን ዶላር በፓርላማ ላይ ጥያቄ ቀርቦበታል። የሕዝብ ተወካዮች ምክር ቤት ሰኞ ዕለት ጥር 19 ቀን 2017 ዓ.ም ባካሄደው አስቸኳይ ስብሰባ በፋይናንስ ዘርፉ በመወሰድ ላይ ያለውን የማሻሻያ እርምጃዎች የሚደግፍና በመጪዎቹ 5 ዓመታት የሚተገበር የፋይናንስ ዘርፍ ማጠናከሪያ ፕሮጀክት የተሰኘ 700 ሚሊዮን ዶላር ገንዘብ ስምምነቱን ማጽደቁ ይታወሳል። የዓለም ባንክ አካል ከሆነው ዓለም አቀፉ የልማት ማህበረሰብ የተገኘው ይህ ብድር በ5 ዓመት ውስጥ ስራ ላይ ይውላልም ተብሎ ይጠበቃል። ብድሩን በተመለከተ ማብራሪያ የሰጡት የመንግስት ረዳት ተጠሪ ሚኒስተር ወይዘሮ መሰረት ኃይሌ የኢትዮጵያ ንግድ ባንክን እንደ አዲስ ለማደራጀትና መሰረታዊ ማሻሻያን ለማድረግ የብድር ስምምነት እንደሆነም ተናግረዋል።
ከውጭ ኢንቨስትመንት፣ ከፍትሐዊነት፣ ከጤናማነትና ከሀብት አመዳደብ ጋር የተያያዙ ውስንነቶች ይታዩበታል። ይህንን ሁኔታ በመቀየር የፋይናንስ ሴክተሩን መረጋጋት የበለጠ ለማጠናከር መንግስት በሀገር በቀል ማክሮ ኢኮኖሚ የሪፎርም ማሻሻያ ትኩረት ከተሰጠባቸው መካከል የፋይናንስ ዘርፉን ለውጭ ባለሀብቶች ክፍት ማድረግ፣ የምንዛሬ ተመን ስርዓትን ነጻ ማድረግ፣ የፋይናንስ ዘርፉን ቁጥጥር ማጠናከርና የኢትዮጵያ ንግድ ባንክን በአዲስ መልክ በማደራጀት።
ይሁን እንጂ በምክር ቤት አባላቱ ጥያቄን አስነስቷል። የረጅም ጊዜ ብድር ለትላልቅ የካፒታል ፕሮጀክቶችና ለኢንቨስትመንት መዋለ ነዋይ እንዲውልም አሳስበዋል።
አያይዤ ማነሳው እንግዲህ አሁን የፋይናንስን ለማጠናከር ነው የሚለው ግልጽ አይደለም። ፋይናንስን ለማጠናከር ፋይናንስ እንደሚፈልግ ነው። በሀገር ውስጥ ብድር ማጠናከር አንችልም ነበረ ወይ የሚለውን ነገር መታየት ያለበት ነው። ከዛም ውጭ I think የረጅም ጊዜ ብድር ለትላልቅ ኢንቨስትመንቶች ነው፣ ለካፒታል ፕሮጀክቶች ነው ማዋል ያለብን የሚል እምነት አለ።
ይህ ተቋም በደንብ ተፈትሿል ወይ? ከዚህ በፊት የነበሩት ችግሮችስ ታርሟል ወይ? ለግብርና የተበደሩት 4.9 ቢሊዮን ብር መመለስ ሳይችሉ ቀርተው ተሰርዞላቸዋል። ህብረተሰብ ተጠቃሚ ባላረገበት ሁኔታ አሁን ይህን ባንክ ድጋሚ ብድር ለመስጠት በዚህ ልክ ማምጣቱ ምን ያክል አስፈላጊ ነው?
የገንዘብ ሚኒስተር ዴታው ዶክተር ኢዮብ ተካልኝ በሰጡት ምላሽ ለኢትዮጵያ ንግድ ባንክ የካፒታል ማሳደጊያ መሰጠቱ የውጭ ባንኮች ሲመጡ ተወዳዳሪና ጠንካራ በመሆን የፋይናንስ ዘርፉ የተረጋጋ እንዲሆን የሚያግዝ ፕሮጀክት ነው ብለዋል።
የኢትዮጵያ ንግድ ባንክ የካፒታል አቅም እንደሚያስፈልገው በብርና እንዲሁም በዶላርም የካፒታል አቅም እንደሚያስፈልገው ተወስኖ ለዚህ እንዲረዳ ነው። አጠቃላይ ካሉን የዓለም ባንክ ስራዎች ውስጥ አንዱ ሆኖ ማለት ነው። አብዛኛው ገንዘብ ለኢትዮጵያ ንግድ ባንክ የካፒታል ማሳደጊያ የሚሆነው ይሄ ማለት ምንድን ነው? ገንዘቡ ወደ ኢትዮጵያ ንግድ ባንክ ይገባል፣ የካፒታል አቅሙን ይጨምራል። ባንኩ የተሻለ ተወዳዳሪ መሆን ይችላል። የውጭ ባንኮች ሲመጡ መወዳደር የሚችል፣ regionally መስራት የሚችል ጠንካራ ባንክ እንዲሆን፣ የ financial sector ኡ stability እንዲረጋገጥ የሚያግዝ ፕሮጀክት ነው ማለት ነው።
የብድሩ ፕሮጀክት መንግስት በፋይናንስ ዘርፍ የጀመረውን የማሻሻያ እርምጃዎችን ለመደገፍ የቻለ እንዲሁም ደግሞ ሁለቱን የመንግስት የፋይናንስ ተቋማት የባንክ ዘርፍ የቁጥጥር ማዕከል በማጠናከር ጤናማነቱን ለማጎልበት እንደሚረዳም አብራርተዋል።
ላለፉት 4 ዓመታት ደሞዝ ያልተከፈላቸው የሰሜን እዝ ሰራተኞች ችግር ላይ መውደቃቸውን ገለጹ። ሰራተኞቹ ከ2013 ዓ.ም ጀምሮ እስካሁን ደሞዝ ያልተከፈላቸው ሲሆን ሌላ ቦታ እንዳይቀጠሩም የስንብት ደብዳቤ እንደሌላቸው ተመላክቷል። ከ760 በላይ የቀድሞ ሰሜን እዝ ሰራተኞች ከ4 ዓመት በላይ ደሞዝ ስላልተከፈላቸው ከነቤተሰቦቻቸው በከፋ ችግር ውስጥ መሆናቸውን በኢትዮጵያ የሕዝብ እንባ ጠባቂ ተቋም የትግራይ ክልል ቅርንጫፍ ጽሕፈት ቤት አስታውቋል። የጽሕፈት ቤቱ ኃላፊ አቶ ፀሐይ አምባዬ 763 ሰራተኞች ከ2013 ዓ.ም ጀምሮ እስካሁን ደሞዝ አልተከፈላቸውም፣ ሌላ ቦታም እንዳይቀጠሩ የስንብት ደብዳቤ የላቸውም ብለዋል። ሰራተኞቹ ከ20 ዓመት በላይ የመከላከያ ሰሜን እዝ civil servant ሆነው የሰሩ መሆናቸውንም ኃላፊው ገልጸዋል። በዚህም የተነሳ ሲቪል ሰርቫንቱ መፍትሄ እየጠበቀ ነው ያለው ያሉት ኃላፊው መፍትሄ ሊሰጣቸው ይገባልም ሲሉ አሳስበዋል። በዚህ ጉዳይ ላይ የሚመለከታቸው አካላት ለዚህ ቅሬታ የሚሰጡትን ምላሽ። ዩኒቨርሲቲዎች የመውጫ ምዘና ላልወሰዱ መምህራን ማስረጃ እንዳይሰጡ ማሳሰቢያ ተሰጠ። የትምህርት ሚኒስቴር ለዩኒቨርሲቲዎችና ክልል ትምህርት ቢሮዎች በጻፈው ደብዳቤ የመውጫ ምዘና ላልወሰዱ መምህራን ማስረጃ እንዳይሰጥ ማሳሰቢያ ሰጥቷል። በሚኒስቴሩ የመምህራን ትምህርት አመራሮች ልማት መሪ ስራ አስፈጻሚ ዶክተር ሙሉቀን ንጋቱ ከሳምንት በፊት የተጻፈ ደብዳቤ በክረምት መርሃ ግብር በዲፕሎማ ማስረጃ ወደ መጀመሪያ ዲግሪ የትምህርት ማሻሻያ ገብተው ስልጠና የሚከታተሉ መምህራን ስልጠና ሳያጠናቅቁ መረጃ እየተሰጠ መሆኑን ደርሼበታለሁ ብሏል። በአጠቃላይ የትምህርት ማሻሻያ ስልጠና መርሃ ግብር መሰረት በክረምት ከዲፕሎማ ወደ መጀመሪያ ዲግሪ የትምህርት ደረጃ ለማሻሻል ስልጠና እየወሰዱ ያሉ መምህራን የማስተማሪያ ሙያ ወይም PhD መውሰድና የመውጫ ምዘና ማጠናቀቅ እንዳለባቸው በመስከረም 2017 ዓ.ም የትምህርት ሚኒስቴር ማሳወቁን በደብዳቤው ገልጿል። ይሁን እንጂ አንዳንድ ክልሎች ከዚሁ በተለየ የማስተማር ሙያ ስልጠናም ሆነ የመውጫ ምዘና ላልወሰዱ መምህራን የደረጃ እድገት እየሰጡ መሆናቸውን መረዳቱን አሳውቋል ትምህርት ሚኒስቴር። በመሆኑም ይህ አግባብ ያልሆነ አሰራር መሆኑን በሁሉም ክልሎች ያለው አሰራር ወጥ መሆን ስላለበት እርምት እንዲደረግበት ታስቦ የወጣ የማስተካከያ ደብዳቤ እንደሆነም ተገልጿል። የትምህርት ሚኒስቴር ወጪያቸውን በመሸፈን የሚያስተምረው የበቁ መምህራንን ለማፍራት ነው ያሉት ዶክተር ሙሉቀን ማንኛውም ተቋም የመውጫ ምዘና ወስደው ላላለፉ እጩ መምህራን ምንም አይነት ማስረጃ እንዳይሰጥ በደብዳቤ ማሳወቁንም አስረድተዋል። በአማራ ክልል ደቡብ ወሎ ዞን በቱርክ መጠለያ ካምፕ ውስጥ ያሉ የሀገር ውስጥ ተፈናቃዮች የሰብአዊ ድጋፍ እየደረሰ ባለመሆኑ ለከፍተኛ ራብ መጋለጣቸውን አስታወቁም። በመጠለያ ጣቢያው የተከሰተውን ራብ ተከትሎ ቁጥራቸው በርከት ያሉ ተፈናቃዮች ተዳክመው ለአልጋ ተዳርገዋል ነው የተባለው። ሰብአዊ ድጋፍ ከተደረገልን ከዓመት በላይ ሆኖናል ያሉት ተፈናቃዮቹ የሰብአዊ እርዳታና አፋጣኝ ሕክምና እንዲደረግላቸው ተማጽነዋል። ሀብታሙ አያሌው ዝርዝሩን አዘጋጅተዋለች።
በአማራ ክልል ደቡብ ወሎ ዞን በሚገኙ 11 የመጠለያ ጣቢያዎች ከ40 ሺህ በላይ የሀገር ውስጥ ተፈናቃዮች እንደሚገኙ የዞኑ ግብርና ጽሕፈት ቤት መረጃ ያመላክታል። ይሁን እንጂ ከእነዚህ ተፈናቃዮች መካከል ሰብአዊ ድጋፍ የሚደርሳቸው 38% ብቻ መሆናቸውን የሀገር ውስጥ መገናኛ ብዙኃን ተቋማት ዘግበዋል። ይህንም ተከትሎ በዞኑ ተሁለደሬ ወረዳ በቱርክ መጠለያ ያሉ የሀገር ውስጥ ተፈናቃዮች ሰብአዊ ድጋፍ በበቂ ሁኔታ እየደረሳቸው ባለመሆኑ ለከፍተኛ ረሃብ መጋለጣቸውን አስታውቀዋል። በመጠለያ ጣቢያ ምንም አይነት የሚላስ የሚቀመስ ነገር እንደሌለ የሚገልጹት ተፈናቃዮቹ በዚህ ምክንያት ቁጥራቸው በርከት ያሉ ተፈናቃዮች ተዳክመው ለአልጋ ተዳርገዋል ብለዋል። ሰብአዊ ድጋፍ ከተደረገልን ከአንድ ዓመት በላይ ሆኗል ያሉት ተፈናቃዮቹ የሰብአዊ እርዳታና አፋጣኝ ሕክምና እንዲደረግላቸውም ተማጽነዋል። ከማህበረሰቡ ጋር በመቀላቀል ለዓመታት ተፈናቃዮችን የመመገብ ተግባር ሲከናወን ቢቆይም ካለፉት 4ና 5 ወራት ውስጥ ምንም አይነት የምግብ ድጋፍ እየደረሰ ባለመሆኑ በደቡብ ወሎ ዞን ተሁለደሬ ወረዳ ቱርክ ካምፕ ውስጥ የሚገኙ 1700 ተፈናቃዮች ለከፋ ሰብአዊ ቀውስ ተዳርገናል ብለዋል።
ምንም ነገር የለም፣ የሚነሳ የለም። አንዳንድ ቦታ ላይ ጭራሽ ስታየው በቃ የተኛ ሰው ነው ያለው። ሁለተኛም ደግሞ ጭራሽ ሙቅም አሙቀው የሚጠጡት የላቸውም እና ብዙ ቤተሰብ ያለው አለ። ብዙ ችግሮች አሉ። ብዙ ሰዎች እንደዛ ስለሆኑ አሁን ብዙዎች ደክመው ተኝተዋል፣ ከራብ አኳያ ማለት ነው።
እንደ ተፈናቃዮቹ ገለጻ በአካባቢው በመንግስትና በፋኖ ታጣቂዎች መካከል እየተካሄደ በሚገኘው ጦርነት ባለፈው አንድ ዓመት ውስጥ የመንግስት የስራ ኃላፊዎች መጥተው ሊመለከቱን አልቻሉም ብለዋል።
ጸጥታ ችግር አለ እየተባለ ከዓመት በላይ ይሆናል።
የብልጽግና ሰራተኛ ወይም ምግብ ዋስትና ነው ምንም የመጣው ከአመት በላይ የሆነዋል እዚህ ከመጣ ማለት ነው። ምንም መተዋቁም ሐኪሞች ናቸው እነዚህ በውጭ ድርጅት IOM ኦች እነሱ ይመጣሉ። የሚያክሙት እያጡ እየተመለሱ ነው። ለምን መድኃኒትና እራብ ስላልተስማማ በዛ ጉዳይ ሰው መታከሙን ትቷል። በጣም ችግር ደርሶብናል።
በተውለደሬ ወረዳ ቱርክ ካምፕ ውስጥ የሚገኙ የሀገር ውስጥ ተፈናቃዮች አካባቢው ለኑሮ አመች ባለመሆኑ በሴቶች ላይ የሚደርስ ጾታዊ ጥቃትም እየተባባሰ መጥቷል ሲሉ ተናግረዋል።
ያው በሴቶች ላይ ጥቃት የሚደርስባቸው አንድ በረሃ ላይ ጉባ የሚባል እዛ በሚሄዱ ሰዓት እንጨት ፍለጋ በሚሄዱበት ወቅትም እንደዚህ አይነት የጾታዊ ጥቃት ይደርስባቸዋል። እንደገና ደግሞ 20 ደቂቃ አካባቢ የሚያስሄድ ዋሻ አለ፣ ውሃ እሱን ሾልከን 016 ይባላል። እዛ ሲሄዱ ውሃ ቀርተው ሲመለሱ ያው እንደዚህ አይነት የጾታዊ ጥቃት ይደርስባቸዋል። ይሄንን ሁሉ የሚቀርፍልን አንድ ወገን አጥተናል። ያለውን ነገር በሙሉ ወገን ለወገን ደራሽ ነው። የሚደርስልን ከሆነ እንደው ለወገን አቤት ብትሉልን ነው የምንለው።
የደቡብ ወሎ ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ አቶ አሊ ሰይድ ለተፈናቃዮቹ መድረስ የሚገባው የምግብ ድጋፍ ስለተፈቀደ ከሰሞኑ እናደርሳለን ሲሉም ገልጸዋል።
ትራንስፖርት ላይ ችግር ገጥሞ ነው እንጂ የተፈቀደ ነገር አለ። ሰሞኑን እንግዲህ ይወስዳ ይቀርብላቸዋል። ፌዴራል የሚፈቅደው actually በርግጥ እንትኑ ነው የሚፈቅደው ፈቅዷል። ፌዴራል ትራንስፖርተር ነዳጅ ሲጨምር ትራንስፖርተር ችግር ገጠመ። ገባህ? እምቢ አሉ ሰዎቹ የሚያጓጉዙት ትራንስፖርተሮቹ ነዳጅ 90 ብር አካባቢ ከፍ ሲል ወደ ማነው almost ወደ 100 ብር ከፍ ሲል 10 ሲጨምር ብር ገንዘብ ሲጨምር ዞሮ ዞሮ እንደዚያ ነው complain ነበረ። እሱን ደግሞ አሁን ደወልን፣ ፌዴራል ደግሞ ተነጋግረን ፈተናል፣ ይጓጓዛል ሰሞኑን አሉ።
አደገኛ የማጭበርበሪያ መተግበሪያ በማህበራዊ ሚዲያ እየተዘዋወረ መሆኑን ንግድ ባንክ አስታወቀም። ደንበኞች በዋትሳፕ እና በቴሌግራም የሚሰራጭ ፓርማ ፕላስ CBE Vacancy መተግበሪያን እንዳይጫኑ የኢትዮጵያ ንግድ ባንክ ማሳሰቢያ ሰጥቷል። ባንኩ ማስተላለፈው የማስጠንቀቂያ መልእክት ባደረገው ምርመራ መሰረት አደገኛ መተግበሪያ ማግኘቱን አስታውቋል። ይህ ፓርማ CBE Vacancy የተሰኘ አሳሳች መተግበሪያ በማህበራዊ ሚዲያ ላይ በሰፊው እየተሰራጨ እንደሆነ በመጥቀስ ይህ መተግበሪያ በቴሌግራም እና ዋትሳፕ ወደ ደንበኞች እየደረሰ መሆኑን ጠቁሟል። መተግበሪያው በስልክ ላይ ከተጫነ ያለ ፈቃድ ገንዘብ ማስተላለፍ እንደሚችልም አስታውቋል። ባንኩ ከዚህ አይነት የማጭበርበር አደጋ ለመጠበቅ ከቴሌግራም ወይንም ከዋትሳፕ መተግበሪያዎችን አታውርዱም ብሏል። ደንበኞች መሰል ተግባራት ሲገጥማቸውም በ951 ነጻ የስልክ መስመር ደውለው እንዲያሳውቁም አሳስቧል።
አንድ ጊዜ እዚህ ጋር ቆምልኝ፣ ዶላር መመንዘር እፈልጋለሁ።
ይሄ ነገር ምንድን ነው?
ጤና ይስጥልኝ። ይህ በኢትዮጵያ የመጀመሪያ የሆነ የአቢሲኒያ ባንክ virtual banking ማዕከል ነው። ሂሳብ መክፈት፣ ገንዘብ ተቀማጭ ማድረግ፣ ቼክ መመንዘር እና ሌሎች በባንካችን መደበኛ ቅርንጫፎች የሚያገኟቸውን ሁሉንም አገልግሎቶች በዓላትን ጨምሮ በቀን ለ24 ሰዓት ሳምንቱን ሙሉ ማግኘት ይችላሉ።
መጣሁ፣ አንዴ ብር አስገብቼ።
ሕይወትን ከነዘመናዊነቱ በአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለሰዓቱ ያዝናቸው ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ምንጮች ወደ ያዝናቸው ዜናዎቻችን ተሸጋገርን። በቅድሚያም የዓለም አቀፉ የወንጀለኞች ፍርድ ቤት በሁለቱ የሱዳን መሪዎች ላይ የእስር ማዘዣ እንደሚያወጣ አስታወቀም። የዓለም አቀፉ የወንጀለኞች ፍርድ ቤት አቃቤ ሕግ እንዳስታወቀው ጽሕፈት ቤቱ በሱዳን ምዕራብ ዳርፉር ግዛት ውስጥ በፈጸሙት አሰቃቂ ድርጊቶች ለተከሰሱት ሁለቱ ጀነራሎች የእስር ማዘዣ እንደሚጠይቅ አስታውቋል። ካሪም ካን ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት እንደገለጹት በዳርፉር ወንጀሎች እየተፈጸሙ ነው፣ የሰላም ጥሪዎች እንደ ጦርነት መሳሪያ እየተገለገሉበት ነው ብለዋል። ካን ቀደም ሲል የሱዳን ጦርም ሆነ የፈጥኖ ደራሽ ኃይሎች በዳርፉር የጦር ወንጀሎችን፣ በሰው ልጆች ላይ የሚፈጸሙ ወንጀሎችንና የዘር ማጥፋት ወንጀል እየፈጸሙ እንደሆነ የሚያረጋግጥ በቂ ማስረጃ እንዳለ ተናግረዋል። ሁለቱም ወገኖች ግን ክሱን አስተባብለውታል። አሁን ያለው ብጥብጥ ለቀደሙትም ሆነ አሁን ለሚፈጸሙ ወንጀሎች አስቸኳይ ተጠያቂነት እንደሚያስፈልግ ያነሳው የተባበሩት መንግስታት የፍሪታውን ቋሚ ተወካይ ሚካኤል ኢምራን ካን እንዳሉት የሱዳን ባለስልጣናት በመፍትሄው 1593 በተፈረመው መሰረት ከአይሲሲ ጋር ሙሉ በሙሉ በመተባበር ግዴታቸውን እንዲወጡም እንጠይቃለን ብለዋል። የዩክሬን ግጭት በሳምንታት ውስጥ ሊያበቃ ይችላል ሲሉ የሩሲያው ፕሬዝዳንት ቭላዲሚር ፑቲን አስታወቁ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የዩክሬኑ አቻቸው ዘለንስኪ በምዕራቡ ዓለም ድጋፍ ላይ ጥገኛ ናቸው ሲሉ ገልጸዋል። ፑቲን ኪየቭ ጦርነቱን ለመቀጠል የተመካችበት የምዕራቡ ዓለም ገንዘብና ጥይቶችን ተነፍጋለችም ብለዋል። ፑቲን በትናንትናው ዕለት ለጋዜጠኞች በሰጡት ማብራሪያ በሩሲያና ዩክሬን መካከል ያለው ግጭት በድርድር ሊያቆም እንደሚችል ተጠይቀው ነበር። ይህንን ተከትሎም በሰጡት ምላሽ ዩክሬን ያለ ምዕራባውያን ስፖንሰሮች ልትኖር አትችልም ብለዋል። በዚህም ዘለንስኪ የምዕራቡ ዓለም ገንዘብና ጥይት ካለቀበት ከድርድር ውጪ አማራጭ አይኖረውም፣ ስለሆነም ጦርነቱ በአንድ ወር ጊዜ ውስጥ ይጠናቀቃል ብለዋል። እንደ ፑቲን ገለጻ የኪየቭ ደጋፊዎች ሰላምን በእውነት የሚፈልጉ ከሆነ ይህን ለማድረግ በጣም ቀላል ነው በማለትም በሞስኮ ውሎችን በግልጽ አስቀምጠዋል። አሜሪካና ሌሎች የዩክሬን ደጋፊዎችም ከ200 ቢሊዮን ዶላር በላይ እርዳታ ለኪየቭ ከጦር መሳሪያ ጀምሮ ለመንግስት ሰራተኞች ደሞዝና ለጡረታ የገንዘብ ክፍያ አስተላልፈዋል ብለዋል። በመጨረሻም ትራምፕ ወጣቶች የስርዓተ ጾታ ለውጥ ለማድረግ ከአሜሪካ መንግስት የሚሰጠውን የገንዘብ ድጋፍ መቋረጡን አስታወቁ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለ LGBTQ ወጣቶች የሚሰጠውን የስርዓተ ጾታ ሽግግር የገንዘብ ድጋፍና ማስተዋወቅን ለማቆም የስራ አስፈጻሚ ትዕዛዝ ፈርመዋል። ማክሰኞ በተፈረመው ትዕዛዝ መሰረት የፌዴራል መንግስት ከ19 ዓመት በታች ለሆኑ የስርዓተ ጾታ ሽግግርን አያስተዋውቅም ወይንም በገንዘብ አይደግፍም ብለዋል። ቁጥራቸው ቀላል የማይባሉ ህጻናት የጾታ ቅየራ፣ የአካል ንቅለ ተከላ ካደረጉ በኋላ ተጸጽተዋል። የራሳቸውንም ልጅ መውለድ ወይንም ልጆቻቸውን ጡት በማጥባት ማሳደግ እንደማይችሉ በመረዳት አሳዛኝ ሁኔታ ውስጥ ገብተዋል ሲሉ ፕሬዝዳንቱ አሳስበዋል። በተጨማሪም እነዚህ ተጋላጭ ወጣቶች በህይወት ዘመናቸው ሁሉ ከፍተኛ የሕክምና ክፍያ ሊኖርባቸው ይችላል ነው ያሉት። የትራምፕ ትዕዛዝ በስርዓተ ጾታ ለሚሰቃዩ ወጣቶች የተለየ የሕክምና ወጪና ሂደቶችን ይሸፍናልም ተብሏል። ይህ የሚሆነው ባዮሎጂካዊ ጾታቸውን ከቀየሩት የጾታ ማንነታቸው ጋር የማይዛመድ ሰዎች የሚሰማቸውን ጭንቀት ለማስወገድን ያግዛል መባሉንም አልጀዚራ ዘግቧል።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ለሰዓቱ ያዝናቸው ዜናዎቻችን በዚሁ ያበቁ። ከሰዓቱ ዜናዎች ጋር ማርቆስ ጎዳይቦ ከመላው የስቱዲዮና የቴክኒክ ክፍል ባልደረቦቻችን ጋር በጋራ በመሆን ቆይታ አደረግን። መልካም ጊዜ።